እንደምን አደራችሁ ክቡራትና ክቡራን። አሁን እስኪ 360 ዲግሪ እኔ ያለሁበትን አካባቢ ከዛ ከቻላችሁ ትገምታላችሁ፣ ካልቻላችሁ እየነጋ ሲሄድ ትገምታላችሁ። እና ባለፈው ከዩኒቨርሲቲው አካባቢ መድኃኔዓለም ቤተክርስቲያን እና የቀድሞ ባህር ኃይል የአሁኑ ሜቴክ ግቢ ያንን አካባቢ አስጎብኝቻችሁ ነበር ካስታወሳችሁ፣ ያም ደብረ ብርሃን ላይ ማለት ነው። እና ያንን ይሁን ወይ ከዚያ በፊት የነበረውን የጎበኘች ልጅ የእኛን ሰፈር ለምንድን ነው የማታስጎበኘኝ አውራ ጎዳናን ብላ ነበር። እና አውራ ጎዳና ሰፈር እንገኛለን አሁን ደብረ ብርሃን ማለት ነው። ይህም ማለት ጅሩ መስመር በዚያ የሚያስኬደውን ትንሽ እናይና በመንገዳችን የምናየው ነገር እንዳለ ሆኖ ሌሎች አንዳንድ ነገሮችን እንነጋገራለን። ይሄ መንገድ አስፋልት አይደለም፣ ኮረኮንች ነው። አሁን ዛሬ ሰኔ 11 ይመስለኛል 2011 ዓመተ ምህረት። አሁን ልክ ነው። ትንሽ ዝናብ ስለጣለ መንገዱ እንደስከዛሬው አቧራማ አይደለም። እዚህ ጋር የሚታየን ማስታወቂያ ላንብብላችሁ። በኢትዮጵያ መንገዶች ባለስልጣን የደብረ ብርሃን መንገድ ጥገና ይመስለኛል፣ ጠፍቷል። በእርግጥ ጽሕፈት ቤት ይላል። አውራ ጎዳና ሰፈር እዚህ ሰፈር ነው። እስኪ ትንሽ ላስቃኛችሁና ጌታሁን ግሮሰሪ ካወቃችሁት እዚህ ጋር ነው። በማለዳ ነው የወጣሁት። የዚህም ምክንያት walk ለማድረግ ነው፣ እንቅስቃሴ ለማድረግ። እናንተ እንቅስቃሴን፣ walk ን፣ ውሃ መጠጣትን፣ አትክልት መመገብን፣ ለራስ ጊዜ መስጠት፣ meditate ማድረግ፣ ማንበብ፣ ራስን መገንባት የመሳሰሉትን እንድታደርጉ ባለፈውም ሀሳብ አቅርቤያለሁ፣ ዛሬም አቀርባለሁ። እነዚህ የእንትኖች የመብራት መገጣጠሚያዎቹ ጋር እዚያም እዚህም የሚጮህ ነገር አይቻለሁ። የሚበራ ነገር ምን እንደሆነ አላወኩም። ሰዓቱ አሁን 11:30 ቢሆን ነው ወይም ከ45 ማለዳ ነው። አውራ ጎዳና ሰፈር ይሄ ነው። ተራራው ላይ ዮሐንስ ቤተክርስቲያን አለ። ከዚያ በዙሪያው ወደ ታች ፋብሪካዎች እየተቋቋሙ ነው። አንድ ጤና ጣቢያም በዚሁ አካባቢ አለ። ከዚህ ወደ በስተቀኛችን አውራ ጎዳና ይሄ ይመስለኛል። አሁን ይሄ ነው የሚሆነው። ሰፈሩን ያው እያያችሁት እንሄዳለን ውስጥ ውስጡን። እንደዚህ ስንሄድ የምናወራው ነገር ይኖራል። የምናወራው ነገር ምንድን ነው? በ2008 ዓመተ ምህረት አንዲት መጽሐፍ ወደ አማርኛ ተርጉሜ ነበር። ይህችን መጽሐፍ አግኝታችኋት ከሆነ ሁቱትሲ የወጣቷ ልብ አንጠልጣይ ትውስታዎች የምትል ነች፣ ትርጉም ነች። ያው እንዳልኳችሁ እንግሊዘኛዋ በእርግጥ left to tell አሁን እያየን ያለ ነው የአውራ ጎዳና አጥር ነው። እዚህ ጋርም የአውራ ጎዳና አጥር ነው እና ሰፊ አጥር ነው ማለት ነው። እና የሁቱትሲ ቃል መሰራረቱ ሁቱና ቱትሲ ተጣምረው ነው። እንዴት ሊመጣ ቻለ ይሄ ነገር? ያው ሁለቱን አብሮነት ለማሳየት ነው። ስለዚህ በዚህ መጽሐፍ ላይ የተጠቀሰው የመጽሐፉ በአጠቃላይ የኢማኪሌ ኢሊባጊዛ የአንዲት ሩዋንዳዊት በዚያን ጊዜ ወጣት የነበረች ማስታወሻ ነው። እንደ ልብ ወለድ ነው የቀረበው። መሳጭ ነው፣ ያሳዝናልም። ስለዚህ ይህ ታሪክ የሚያስተምረንን ነገር ከመግለጻችን በፊት አሁንም የእንትን ግቢ ነን፣ የአውራ ጎዳና እና የሚያስተምረንን እዚህ ጋር እንጨት መሸጫ ነው። ታሪኩ የሚያስተምረን ምንድን ነው? አብሮነትን ማጠናከር ላይ፣ አብሮነትን እንዴት አድርገን እናጠናክራለን? ካላጠናከርነው ምን አይነት ውድመት ይመጣል? ያንን ነው። ይሄና ሌላኛው የአውራ ጎዳና ግቢ ጀርባው ገጽታ ነው። ያው ጨልሟል፣ አይታያችሁ ይሆናል። በጣም በማለዳ ነው። አሁን ወደ ከተማው ጠርዝ እየመጣሁ ነው ማለት ነው። የባለፈውን የከተማ ጠርዝ አሳይቻችኋለሁ። ክሊኒኩ እዚህ ጋር ነው። ይሄ የሚታየን ክሊኒክ ነው። ባለፈ ምን ተነጋግረን ነበር? ከቤታችሁ ወጥታችሁ እንደዚህ ክፍት ቦታ ገጠር ለማግኘት ምን ያህል ጊዜ ይወስድባችኋል ብያችሁ ነበር። Walk ታደርጋላችሁ። ስለዚህ የሩዋንዳዋ መጽሐፍ እንዴት አገኘሃት ልትሉኝ ትችላላችሁ። ታሪኩን ልንገራችሁ። ይህን የምለው ለምንድን ነው? አሁን በቅርቡ አንድ የማቀርበው የዚህ በመጽሐፉ ላይ የሚያተኩር አብሮነታችንን የሚያጠናክር ትምህርት በ live stream በዩቲዩብ ስለምመጣ ለዚያ መንደርደሪያ ነው። ባለፈ አስታውቅ ያለው ነገሩን ምንድን ነው? በደብረ ብርሃን ዩኒቨርሲቲ የእንግሊዝኛ department ስሰራ 10 አመት ሆኖኛል። 10 አመት ስሰራ አንድ ይሄ ነው የአውራ ጎዳና ግቢ፣ በጣም ትልቅ ግቢ ነው። 10 አመት የእንጨት ተራ ነው ስሰራ ተሳትፎ የማደርግበት የእንግሊዝኛ ቋንቋን በማሻሻል ስራዎች እሳተፋለሁ። ድሮ በክበባት መጀመሪያ እንደመጣው፣ አሁን ደግሞ የእንግሊዝኛ ቋንቋ ማሻሻያ ማዕከል ወይም ኤሊክ የሚባል አለ። ኤሊክ ውስጥ እሳተፋለሁ። የተለያዩ ክርክሮች፣ ውይይቶች በእንግሊዝኛ የምንለጥፋቸው ማስታወቂያዎች አሉ። መጽሐፍ አንብበን የምንወያይባቸው ብዙ አሉ። በዛም የማስታውሳቸው ብዙ ግለሰቦች አሉ ማለት ነው። እና አውራ ጎዳና ጎብኝተና ወደዚያ ደብረ ብርሃን ቆዳ ፋብሪካ፣ ዱቄት ፋብሪካ፣ ቄራ ይገኛሉ። ስለዚህ አሁን ወደ ቴክኒክ ኮሌጅም እዚህ ጋር ነው። እንመለስና እያወራን እንመለስ እና እዚያ ኢሊክ ውስጥ በዚያን ጊዜ የተሾመው ኃላፊ ማን እንደሆነ አላስታውስም። ኃላፊው እንግዲህ ከተሰጠው ኃላፊነት ውስጥ የገጠር መንገዶች ደብረ ብርሃን ገጠር መንገድ ጥገና፣ ስለዚህ አውራ ጎዳና part ይሄ እዚያ አካል ይሁን እስኪ የሚያውቁ ይነግሩናል። እና የዚያን ጊዜ ያደርግ የነበረው እኔ ተራ መምህር ነኝ፣ እንደ ማንኛውም ሰው እሳተፋለሁ። የወንበር አይከፈለኝም። የእንግሊዝኛ ማሻሻያ ማዕከሉ ከእንግሊዝኛ ማሻሻያነት ወደ ኮምፒውተር እና ኢንተርኔት መጠቀሚያነት ይቀየራል እና አንዳንድ ተማሪዎች መታወቂያ ምንድነው ቁልፍ እየተሰጣቸው እዚያ ውስጥ የሚሰሩ ነበሩ። ግን እንግሊዝኛነቱ ምንም አታዩትም። አንዲት አነስተኛም የመጽሐፍ ማንበቢያ ጥግ ነበረች እና የመጽሐፍ መደርደሪያ ነበር። ያ መጽሐፍ መደርደሪያ ቆሽሿል። በቃ የሸረሪት ድር ምናምን አድርቶበታል። እንግዲህ ሮበርት ፍሮስት ሁለት መንገዶች አሉ፣ ከነዚያ ሁለት መንገዶች ውስጥ የቱን ልምረጥ ብዬ ተወዛገብኩ። አንዱንም መረጥኩ በመጨረሻ እንዳለው ከነዚያ ከሁለት መንገዶች አንዱን ትመርጣላችሁ ምን ጊዜ። ስለዚህ እኔም እስኪ ዛሬ class ከመድረሱ በፊት እዚህ ቤተ መጽሐፍት ውስጥ ያሉትን መጽሐፍ አውርጄ ጠረጴዛ ላይ አቧራውን አራግፌ ልደርድር በአይነት በአይነቱ አልኩ። ብዙ ጊዜ ተናግሬዋለሁ ይህን story፣ እንደ መንደርደሪያ እንዲሆናችሁ ነው። ያን መረጥኩ ማለት ነው። እነዚያ መጽሐፍት በደንብ በይዘታቸው ለመደርደር ጊዜ አልነበረኝም። ለ class አንድ 15 ደቂቃ ይመስለኛል የቀረኝ። ስለዚህ ምን አደረግኩ? መጽሐፍቱን እንትን አደረግኳቸው፣ አወረድኳቸው፣ መደርደሪያውን አጸዳሁ። ከዚያ እንዲሁ በ size በመጠናቸው እስኪ ልደርድራቸው ብዬ አሁን 360 ዲግሪ ባሳያችሁ በጣም የሚያምር ነው። ቴክኒክ ኮሌጅ ወደዚህ ነው እና ስለዚህ መጽሐፉን ወፋፍራም የአሜሪካ fiction ኖች ትልልቆቹ የሉ፣ እነዚያን የአሜሪካ ወፋፍራም fiction ኖች ከላይ ደረደርኳቸው። ከዚያ የተለያዩ ጥናታዊ መጽሔቶችን ቀጥሎ አረኩ። ቀጥሎ ሌላ ይዘት ያላቸውን አስቀመጥኩ። ከዚያ ታች ላይ ጋዜጦች ምናምን Fortune፣ Reporter አምጥተው ስለነበር በፊት የነበሩት አሜሪካውያን እሱን አስቀመጥኩ። አንድ መጽሐፍ ይገርማችኋል፣ ሁሉም ጋር ልትገባልኝ ያልቻለች መጽሐፍ ዳጎስ ትላለች፣ ግን ቀጭን ረጅም ነች ወደ ላይ። At least በይዘት እየደረደርኩ ስለነበር በመጠናቸው በ size። ከዚያ ያችን መጽሐፍ አስቀምጫት ነበር ጠረጴዛ ላይ፣ የቱ ጋር ላስቀምጣት ብዬ። ጥቁር ነች። ርዕሷን ሳያትም የቱ ጋር እንደማስቀምጣት እንደው በምን ስለምን ታወራለች የሚለውን እንኳን አይቼ አልቻልኩም። እና በኋላ ስረጋጋ አየኋት። ጠባሴ ነው የደብረ ብርሃን ዳርቻ ክፍል የማታውቁት ሰዎች ካላችሁ ሲኖትራክ በጣም ዝነኛ መኪና እየመጣ ነው። በነገራችን ላይ በአንዴ እንደዚህ ሁለት ስራ መስራት፣ walk ም እያደረኩ አንድ ጉዳይ ላይም ገለጻ እያደረኩ፣ ይሄ በጊዜ አጠቃቀም በጣም ወሳኝ ነው። እነዚህ ኤሌክትሪክ እንትኖች እየጮሁ ነው። ቅድም ሲበራ ነበር። እንግዲህ ነገር ለወደፊቱ ከአደጋ ለመጠበቅ ማስተካከል አለብን። እዚያ ጋርም እንደዚሁ እንትን ብሏል። ስለዚህ ያችን መጽሐፍ አየዋት አስጠግቼ። የሆነች ወጣት ልጅ አለች፣ cover ኡ ላይ ሽፋኑ ላይ ተክዛለች። አሞራ ያንዣብባል። ደመና፣ ጥቁር ደመና አለ። የሚያሳዝን mood ሁኔታ አለ እና ወደ ነዋሪ ጅሩ ጅሁር የሚሄድ መኪና ሊሆን ይችላል። ከዛ የሚያሳዝን ሁኔታ ያለ የመኖሪያ ኮንዶሚኒየሞች ናቸው። የሚያሳዝን ሁኔታ ርዕሱ ደግሞ በቀይ የተጻፈው "Left to Tell" ይላል። Left to tell ምን ማለት ነው? በድሮ ፊልሞች አይታችሁ ከሆነ ጦርነት ተካሂዶ አንዱ ጦር ቢደመሰስ የዚያ ጦር አባላት እንትን አይሉም፣ አንዱን ሰውዬ የተደምሳሽን ጦር አንዱን አይገሉትም። የመጨረሻውን አንዱን ሰው ይተውታል። ያን የተዉትን የመጨረሻ አንድ ሰው ምንድነው የሚያደርጉት? ጠመንጃውን ይተውለታል። ጦርም ከሆነ ጋሻም ከሆነ ይተውለትና ይህን ይዘህ ስንቅም ሰጥተውት ለዘመዶች ተሸንፈናል ብለህ ንገር ይሉታል። እሱም ለወሬ ነጋሪ እየተተወ ይባላል። Left to tell ይባላል። የድሮ የደብረ ብርሃን የጠባሴ ወታደር ማሰልጠኛ ግቢ አሁን የሜቴክ ግቢ ነው። ተራራው የሚታየን ይቺ መንደር ዲያስፖራ መንደር፣ ሌላው ኮንዶሚኒየሞች ናቸው የግለሰቦች የሚኖሩባቸው። ስለዚህ እንደዚህ ያደርጉ ነበር። Left to tell ሲባል እሱ ነው ትዝ ያለኝ። ንዑስ ርዕስም አለችው ጥቁር መደቡ ላይ ከታች በነጭ የተጻፈች ምን ትላለች? Discovering God amidst the Rwandan Holocaust ትላለች። በሩዋንዳው ጭፍጨፋ ወቅት እግዚአብሔር ሲገለጽልኝ ብለን ልንተረጉመው እንችላለን። አሃ ሩዋንዳ ነው አልኩ። ሩዋንዳማ በወሬ ብቻ ትንሽ ትንሽ የምሰማው በደንብ ግን የማላውቀው ነው ብዬ ያን መጽሐፍ ተዋስኩት። እዚያው ስሜ መዝግቤ ይዤ ወጣሁ። ይዤ ወጥቼ ማንበብ ጀመርኩ። ሳነበው በጣም ስሜት ይነካል። በጣም ስሜት ይነካል። በጣም የሚያሳዝን ቤተሰባዊ ሕይወት የሚያስደስት የነበረው እንዴት እየፈራረሰ እንደሚሄድ፣ በጣም የሚያስመካ የነበረው ማህበረሰብ፣ አስደሳች የነበረው ማህበረሰብ፣ ማህበራዊ ትስስሩ በጣም አኩሪ የነበረው እንዴት እየተበላሸ እንደሚሄድ እናይበታለን። እና ያንን በጣም አንብቤ ያዘንኩ። መጽሐፍ ይዞ የመዞር ከካፌ ካፌ የማንበብ ጸባይ አለኝ። ከአንዳንድ ጓደኞች የሚሆናል የተማርኩት መጽሐፍ ከእጅ ያለመለየት። እንደዚህ ይዤው ስሄድ በየካፌው ላሉት አንዳንድ ልጆች እንግሊዝኛ ለማይችሉት ምን አደርግላቸው ነበር? አነብላቸዋለሁ እየተረጎምኩ እና በጣም ይገርማቸዋል። እዛ አሁንም ንገረን አሁንም ንገረን ይሉኛል። እንግዲህ የታሪኩን አመጣጥ ለመናገር ያህል ነው። ከዛ እነግራቸዋለሁ ማለት ነው። ያንን እየነገርኳቸው መጽሐፉን አንብቤ ጨረስኩ። መጽሐፉን አንብቤ ከጨረስኩ በኋላ ሀሳቦች መጡልኝ። እነዚህ ሀሳቦች ምንድን ናቸው? ጓደኞቼ ስለዚህ መጽሐፍ እንዴት ይወቁ የሚል ነበር። ላውሳቸው ወይ? ለአንድ ልጅ ለሁለት ልጅ ባውስ ምን ያህል ጊዜ ይፈጅባቸዋል? በምን ያህል ጊዜ አንብበው ይመልሳሉ? የሚል ስጋት መጣብኝ ማለት ነው። 10 ልጅ ጋር ለመድረስ ይህ መጽሐፍ አንድ አመት ቢፈጅበት በአንድ አመት ውስጥ እነዚህ ልጆች መጽሐፉን አይጥሉትም ወይ? እንደዚህ አይነት የተለያዩ ሀሳቦች መጡልኝ ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ ብዬ ሳስብ መጨረሻ የመጣልኝ ለምን እኔ ወደ አማርኛ አልተረጉመውም የሚል ሆነ። ወደ አማርኛ ለምን አልተረጉመውም የሚል ሀሳብ መጣልኝ። ቅድምም እንዳልኳችሁ መጽሐፍ ልደርድር የሚለው ሀሳብ መጣልኝ። መጀመሪያ ስደረድር መጽሐፏን አገኘኋት፣ መጽሐፏን አነበብኳት። አሁን ልተርጉም አልኳት። የነገሮችን አቅጣጫ ነው የተማርኩበት።
ትሄጃለሽ።
ስለዚህ ያችን መጽሐፍ ልተርጉማት ብዬ አሰብኩ። መተርጎም ጀመርኩ። ቀስ እያልኩ እንደው በሳምንት አንድ ገጽ ምንም ነበር መጀመሪያ የምተረጉመው ማለት ነው። ከዛ በሳምንት አንድ ገጽም ሁለት ገጽም እየተረጎምኩ ቀስ እያልኩ በሁለተኛው መንፈቅ ዓመት ሊሆን ይችላል የጀመርኩት። ምን ደረሰ? በቃ አመቱ ደረሰ፣ ሰኔ ደረሰ። እረፍቴ ክረምት ክረምት እረፍት ነኝ እንዳጋጣሚ። ሰኔ ሲደርስ እንግዲህ በክረምት እረፍቴ ይቺ መጽሐፍ ልተርጉም ተርጉሜ ልጨርስ አልኩ። ምን አደረግኩ? እቤቴም mini laptop አለችኝ። ከዛ ብዙ ጊዜ የማሳልፍበት ጌጤ ግሮሰሪም ጀበና ቡናዬን እየጠጣሁ ከዛ መጠጥም በመጠኑ እየጠጣሁ ያቺ መጽሐፍ ለመተርጎም በቃው ማለት ነው። ተርጉሜ ያደረኩት እንግዲህ በትርጉም ሂደቱ አድካሚ ነው። ትርጉም ሂደቱ አድካሚ ነው። ስለዚህ እተረጉማለሁ። ከተረጎምኩ በኋላ print አደርጋለሁ። Print አደርግና ያንን መጽሐፍ፣ ያንን የተረጎምኩትን ምዕራፍ በወረቀት አነበዋለሁ፣ አርመዋለሁ፣ እርማቱን አስገባለሁ። ከዚያ ጓደኞቼ ደብረ ብርሃን ካሉት ውስጥ በተለያየ ሂደት ያገዙኝ እዚያ ግሮሰሪ የነበሩ ልጆች አማርኛ ሀሳቦች በሚጠፉብኝ ጊዜ የሚያግዙኝ አሉ፣ ከአስተናጋጆችም ከሁሉም። ከዚያ ደብረ ብርሃን ላይ መጽሐፉን እንዲያርሙልኝ ሰጠኋቸው። ትርጉሙን እንዲያርሙልኝ ለእነማ ሰጠሁ? ጤና ይስጥልኝ። ደህና ነው? አለን አለን። ደህና ነኝ። እርሻ ሰብል ነው የግቢ። ትርጉሙን እንዲያዩልኝ እንዳልሳሳትና እንዳልረሳቸው ያስፈልጋል። አንደኛ ዳዊት ግርማ አይቶልኛል። ሁለተኛ አዲሱ ኃይሉ አይቶልኛል። ሶስተኛ ይድነቃቸው ሰለሞን አይቶልኛል። አራተኛ አሁን ዶክተር ከበደ አይቶልኛል። ጌጤና ሰርኬም አየት አየት የማድረግ ልማድ ነበራቸው። ስለዚህ እነዚህንም አመስግኛለሁ። እነዚህ ሰዎች አነበቡት፣ በጣም መሳጭ ነው አሉ። በጣም ተደሰቱ። ማለት መሳጭነቱ የዚያን ጊዜ እስኪ 2008 ኢትዮጵያ ምን አይነት የፖለቲካ ሁኔታ ውስጥ ነበረች? ያው ስጋት ነበር። ሀገራችን ሰላም አትሆንም፣ ይሄ የልዩነት ፖለቲካ ተራግቧል፣ እንደዚህ አይነት ስጋት ነበረብን። እና ከዚያ በተረፈ ግን ያለን ግንዛቤ ወይ ፖለቲካ በማንበብ በጣም ደከም ያለ ነበር። ይሄም ምንድን ነው? በብዛት እኛ ዩኒቨርሲቲ የምንሰራ የነበርን የኔ ጓደኞች ከሰኞ እስከ አርብ normal ስራችንን እንሰራለን። ከ class ውጪ ሻይ ቤት ምናምን እንላለን። Pool የሚጫወተውን pool ይጫወታል። እንደዚያ። ከዚያ ምንድን ነው የሚደረገው? ቅዳሜና እሁድ የተለያዩ ሻይ ቤቶች ነበሩ፣ ዘዊ ምናምን የሚባሉ፣ ፍቅርና ሰላም። እዚያ ሄዶ እየበሉና እየጠጡ መጫወት ነው፣ መከራከር፣ ፖለቲካ ማውራት፣ ተመሳሳይ ወይ ተመስገን ደሳለኝ ስለጻፈው ወይ የአሜሪካ ድምፅ ላይ ስለሰማ ነው ወይንም ደግሞ የሆነ የታሰረ ፖለቲከኛም ካለ ስለሱ፣ በጊዜው ስለነበረው የኢህአዴግ አስተዳደር መተቸት እንጂ ይህን ያህል ስለ ፖለቲካ አውርተን ወይ ሳይንሳዊ የሆነ ነገር ብዙም አንወያይም እውነት ለመናገር። እና ብዙ የሚቆጭ ጊዜ ይመስለኛል ያሳለፍነው። ስለዚህ በዚያ ሁኔታ ነው እኔ የነበረኝ ችሎታ እንግሊዘኛ መረዳት፣ የማልረዳውን dictionary ማየት፣ ኢንተርኔት ማየት፣ ያንን አድርጌ ይሄን መጽሐፍ መተርጎም፣ በአማርኛ ማቅረብ። ይህንን ለመስራት ሞከርኩ በክረምት ውስጥ። እንደምታውቁት አማርኛ minor ነኝ፣ አፍ መፍቻዬ ነው። በተቻለ መጠን ጥሩ አማርኛ ተጠቅሜ ለመተርጎም ሞከርኩ። ከዛ እንግዲህ መንገድ መንገድን ይመራል እንደሚለው ሮበርት ፍሮስት ምን አደረግኩ? ይህን መጽሐፍ ተርጉሜ ስጨርስ አዲስ አበባ የሚያዩልኝ ሰዎች ፍለጋ መሄድ ነበረብኝ። አዲስ አበባ የሚያዩልኝ ሰዎች አንደኛ የቲያትር ሰውና ተርጓሚ፣ የማልከም ኤክስን የማርከስ ጋርቪን የተረጎመ፣ ሌላ በመንታ መንገድ ላይ የሚል መጽሐፍ ያለው፣ Exiled Courage የሚል ያለው አሊሹ ሙሜ ወዳጄ ስለነበር የሀረሩ ልጅ ወሰድኩለት። እስኪ አሊሹ ይችን መጽሐፍ እይልኝ አልኩት። አየልኝ፣ በጣም ተደሰተ። ርዕስ ራሱ ወደ 20 30 ርዕስ አውጥተን አውርደን የመረጥነው ከሱ ጋር ነው። በእርግጥ በዚህ ርዕስ አወጣጥም ሆነ በ cover ኡ ላይ ጓደኞቼ እነ ሚኪያስ ጭምር፣ ሚኪ ታመነ ሁሉ የረዱኝ ብዙ ያወጣን ያወረድናቸው ነገሮች አሉ። እነዚህ ጓደኞቼ ይሄንን ያገዙኝ ብዙ ናቸው። ስማቸውንም መጥቀስ ሊከብድ ይችላል። ሁልጊዜ እኔ ባገኘኋቸው ቁጥር ስለማወራ ማለት ነው። እና ይቺ ነበረች አንዷ እየተገናኘን ከምናወራበት ሻይ ቤቶች፣ ዘዊ ትባል ነበር። ትውስታ ያላችሁ። ከዛ አሊሹ ጋር ተወያየን።
የመጽሐፉን መውጫ ያልነውን የመጨረሻውን part ሁሉ ጻፈልኝ። አሊሹ ብቻ አይደለም፣ ዶክተር ያዕቆብ ኃይለማርያም በዚያን ጊዜ በሩዋንዳው ጭፍጨፋ ወቅት የህግ አማካሪ የነበሩ፣ ከፍተኛ የህግ አማካሪ የነበሩ ነበሩ። እሳቸው አዩልኝ፣ እሳቸው አነበቡልኝ። አንብበውም ቀዳሜ ቃሉን ጻፉልኝ። በዚህ ሂደት የተሳተፉ ሰው ሲጽፉልኝ ትልቅ እንደ መታደል ነው የቆጠርኩት። መጽሐፉን ሽፋን ላይ በቀዳሜ ቃል በዶክተር ያዕቆብ ኃይለማርያም ብዬ አስተዋውቄበታለሁ ማለት ነው። የራሱ ተጽዕኖ ይኖረዋል። ከዚያ ይህንን ካደረግኩ በኋላ መጽሐፉ ወደ ህትመት መግባት ነበረበት። ወደ ህትመት ለመግባት ማተሚያ ቤቱ 3000 ብር ነው ያስከፈለኝ። ለ3000 ኮፒ ለ236 ገጽ የማተሚያ ቤት የራሱ ውጣ ውረድ አለው። ማሳተም በራስ ማሳተም የራሱ ውጣ ውረድ አለው። ስለዚህ እነዚህን ውጣ ውረዶች ተወጥቼ መጽሐፉ ታተመ። ዶክተር ዳኛቸው አሰፋ አይቶልኛል። መጽሐፉ ላይ አመስግኛለሁ መሰለኝ እስኪ እና ዶክተር ዳኛቸው አሰፋ አይቶልኛል። ስለዚህ በዚህ ሁኔታ መጽሐፉ ለህትመት እንዲበቃ ሆነ። ከዚያ የማከፋፈሉን ስራ ራሴ ሰራሁ። ግማሹን ግማሹን ደግሞ ለአከፋፋይ ሰጠሁ። ይህንን የመጽሐፉን የማከፋፈል ሂደት በዚህ መልኩ ተወጣ ነው። አሁን ቅድም እንዳነሳ ነው መንገድ መንገድን ይመራል ይላል ሮበርት ፍሮስት እንዳልነው ምንድነው ያደረግኩት? መጽሐፉን ያነበቡ ወገኖቼ፣ ዘመዶቼ እና የመሳሰሉት ምንድን ነው ያሉት? ይሄንን በህይወታችን የመጀመሪያ መጽሐፍ ጨረስን አሉኝ። በጣም ነው የገረመኝ። እንዴት በህይወታቸው የመጀመሪያ መጽሐፍ ይሄን ይጨርሳሉ? አንተ ስለ ጻፍከው ብለን አሉኝ። ወደውታልም። ስለዚህ ምን ላድርግ፣ ደብረ ብርሃን ላይ መጽሐፍ ቤት ልክፈት አልኩ። መጽሐፍ የሚሸጥበት፣ በነፃ የሚነበብበት እና የሚከራይበት ላምብ እንትን ልበል አልኩ፣ ልክፈት አልኩ። ከፈትኩ። ራስ አበበ አረጋይ በሚል ተሰየመ። በራስ አበበ አረጋይ የተሰየመው መጽሐፍ ቤት አሁን 3 አመት ከ3 ወር እድሜ ያስቆጠረ ቤተ መጻሕፍት ነው ማለት ነው። እና ራስ አበበ አረጋይ library ይባላል። ደብረ ብርሃን ላይ ታዋቂ ነው። አዋቂም ለመሆን ይጥራል። ብዙ ሰርቷል። እና እዚህ ደረጃ ደርሼ ከ2008 እስከ 2011 የሰራሁትን ነገር የታተመው 2008 ነው፣ 2007 ነው የተተረጎመ ይመስለኛል። ይህንን ከ4 ዓመት በኋላ ስለ ዘር ማጥፋት ጉዳይ ምን አስባለሁ? እናንተ ራሱ ያንን ልትጓጉ ትችላላችሁ። አሁን ስለደረስንበት ጉዳይ ምን ያስባል ብላችሁ ልታስቡ ትችላላችሁ። የበሬሳ ወንዝ ነው ደብረ ብርሃን። ስለዚህ ከቤታችሁ ወጥታችሁ በ28 ደቂቃ walk ወንዝ ጋር የምትደርሱ ሰዎች ካላችሁ ንገሩን እስኪ። ድልድዩም አለ። ቀጥታ አሁን እየሄድኩ ያለሁት በነገራችን ላይ ወደ ዩኒቨርሲቲ ነው። ማላጅ ነኝ። በማለዳ ነው የምገባው ወደ ስራ። ያው work centered እንዳልሆን በእርግጥ ያሰጋል። ስቴፈን ኮቬይ እንደሚለው principle centered እንጂ አንድ ነገር centered ከሆነ work life balance አይኖርም። ስለዚህ ወደ ስራ ሄዳለሁ። ቢሮ አንዳንድ ስራ ሰራርቼ ለመግባት ነው። እስከ በሩ ድረስ እንቀርጻለን። ያለኝ ሀሳብ ምንድን ነው? በሩዋንዳው የዘር ማጥፋት ሂደት በነበረው ውጣ ውረድ እኔ የተማርኩት ምንድን ነው? ለኢትዮጵያውያን ምን አይነት ምክር አቀርባለሁ? የሩዋንዳ ታሪክ ምን ይመስላል? ከዚህ መጽሐፍ Left to Tell ን ካነበብኩ በኋላ በሩዋንዳ ጉዳይ ምን አነበብኩ?
ምን አይነት ቪዲዮ sorry ምን አይነት ቪዲዮዎችና ዶክመንታሪዎች አየሁ? ኢትዮጵያ ስላለፈችበት፣ ስለወጣች፣ ስለወረደችበት ነገር ምን አስባለሁ? በእርግጥ ይሄ ውስብስብ ነገር ነው። የተለያየ የሶሲዮሎጂ፣ የ political science፣ የሳይኮሎጂ እውቀት ይጠይቃል። ግን የኢትዮጵያ የዕለት ተዕለት ሁኔታ እየተቀያየረ ነው። ከተለያየ ወራት፣ ወቅቶች፣ አመታት፣ ጊዜዎች እየተደማመሩ ሲሄዱ እየተለየ እና ነገሮች ከምናስበው በተለያየ መልኩ እየሄዱ ነው። እና እኔ ምን አስባለሁ? አብሮነታችንን ለማስጠበቅ ምን አይነት ሀሳቦች አቀርባለሁ? እኔ ብቻ አይደለሁም። ከተቻለ ምን እናደርጋለን? አሁን በቅርቡ የራስ አበበ አረጋይ ቤተ መጻሕፍት አንባቢዎች አንብበው ሲመጡ ስላነበቡት መጽሐፍ 3 ደቂቃ እየቀረጽኩ እየለቀኩ ነው። አይታችሁት ይሆናል ቻናሌ ላይ። ስለዚህ አንባቢያን ምናልባት ከቻልኩ አንድ አምስት አንባቢያን እንደ ቡድን ውይይት ሊሆን ይችላል ወይ እያንዳንዳቸው አንብበው መጽሐፉን ምን እንደተረዱ መረዳት ብቻ አይደለም፣ ምን እንደሚያስቡ፣ ስለ ኢትዮጵያ ምን አይነት ተስፋና ስጋት እንዳላቸው የምጠይቅ ይሆናል። ስለዚህ በዚህ መጽሐፍ ዙሪያ ትንሽ ብንወያይ አብሮነታችን የሚበለጽግ ይሆናል ብዬ አስባለሁ። አብሮነታችንን የምናበለጽግ ይሆናል። አቀራረቡ ያሰብኩት በ live stream በቀጥታ ለማስተላለፍ ነው። በቀጥታ የምናስተላልፈው ይሆናል። እናንተም የምትሳተፉበት ይሆናል በመከታተሉና ይሄ ይጨመር ይሄ ይካተት ብሎ በጽሁፍ ሀሳብ በማቅረብ። መጽሐፉ ድጋሚ አልታተመም። ድጋሚ ያልታተመበት ምክንያት ምንድን ነው? ከአከፋፋይ የማከፋፈል፣ የማተም የመሳሰለው አሰራር ኢትዮጵያ ውስጥ የራሱ የሆነ ውጣ ውረድና ችግር አለው። የታማኝነት ችግር አለ። ስለዚህ በዚያ ምክንያት ነው ራሴ አሳትሜ ገንዘቤን አውጥቼ አከፋፍሉልኝ ብዬ ሰጥቼ ገንዘቡን መልሶ ማግኘት፣ ሌላ ሶስተኛ እትም ማሳተም በጣም ከባድ ነው። ታማኝነት የለም። ስለሌለ ነው ያላሳተምኩት። እኛ እናሳትመው የሚሉም እየመጡ ነው። እስኪ እሱን አስብበታለሁ። ስለዚህ መጽሐፉ ታትሞ ህዝብ ጋር መድረስ አለበት። ድጋሚ ሌላም ልታስቡ ትችላላችሁ። አንብበው አንብበው ምንም ለውጥ አላመጡ ይሆናል። Impact ኡ ተጽዕኖ ምንድን ነው? ተጽዕኖ ምንድን ነው? የማንበባቸው ሌላ የሆነ አሰራር ቢኖር መጽሐፍ ከማሳተም በዘለለ አብሮነታችንን ለማጠናከርና ይህን አሁን ያልነውን አደጋ ለማስቀረት ሌላ ለምሳሌ እንደ የፖለቲካ እንቅስቃሴ ሊሆን ይችላል፣ እንደ በጎ አድራጊ ድርጅት ሊሆን ይችላል፣ ወይ ድረገጽ መክፈት ሊሆን ይችላል፣ የውይይት መድረኮችን ማመቻቸት ሊሆን ይችላል። ይህን ሁሉ እንግዲህ እናንተም ታስቡበታላችሁ። እኔ ሀሳቡን አቀረብኩ። ይሄ አደጋ ለአንድ ሀገር እንደሚጠብቅ ተረዳው። ይህን ተረድቼ በታየ መልኩ ከገለጽኩ በእናንተ በኩል ዩኒቨርሲቲያችን ከዚህ የሚታየው እንደዚህ ነው። ከገለጽኩ ሌላውን ስራ ለመስራት የእናንተ ድርሻም ሊሆን ይችላል ማለት ነው። እንደዚህ ይቅረብ፣ በዚህ መልኩ ይሂድ ለማለት እና ሀሳብ ለመስጠት ነፃ ናችሁ፣ ትችላላችሁ። የተለያዩ ተግባራት እንድታደርጉ ትችላላችሁ። አሁን ግን መጀመሪያ ውይይታችን በምን አይነት መልኩ ይካሄድ፣ ውይይታችን አለ በምን አይነት መልኩ ይካሄድ የሚለውን ብንወያይበት፣ ይህን ቪዲዮም ለተለያዩ አካላት እንዲደርስ ብናደርግ አይተው አስተያየት ይሰጣሉ። በእኔ ፌስቡክ፣ ኢሜይል ወይም በዩቱብ በአድራሻዎቼ አስተያየት ሊጽፉልኝ ይችላሉ። እና ኢትዮጵያንና ኢትዮጵያውያንን ከአደጋ ለማዳን አንድ እርምጃ እንሄዳለን። የራሳችንን ሚና ለመጫወት እንሞክራለን። ይህንን ተግባር በጋራ እንድንወጣ እጠይቃለሁ። እና ዛሬ ሌላ ጊዜ ላልደግመው ስለምችል ነው። የመጽሐፏ ህትመት መጀመሪያ ካገኘኋት ጀምሮ ምን ይመስላል የሚለውን በ30 ምናምን ደቂቃ አብራርቻለሁ። ጊዜ እንደሚወስድ አይታችሁታል። መጽሐፉንስ እንዴት ነው የማብራራው? ያላነበባችሁ ሰዎች እንድነግራችሁ አትፈልጉም። መጽሐፍ ውስጥ ያለውን ነገር እንድነግራችሁ አትፈልጉም። ምክንያቱም ታሪኩን እኛው አንብበን እንደርስበታለን ልትሉ ትችላላችሁ ማለት ነው። ስለዚህ የምንወያየው የመከፋፈል አደጋ፣ አንዱ ሌላውን በጠላትነት የማየት አደጋ የት እንደሚያደርስ እንነጋገራለን። ሌሎች በሩዋንዳ ላይ የተጻፉ መጽሐፍ ከዚያ በኋላ ወደ 56 መጽሐፍት አሉ። ስለ እነሱ የትኛውን አንብባችኋል? እንነጋገራለን። ፊልሞች በርካታ አሉ። Normal ፊልሞችም ሆኑ documentary ፊልሞች ስላሉ እነሱንስ እንዴት ታያቸዋላችሁ የሚለውን እንነጋገራለን። ፀሐይ በሚያምር መልኩ እየወጣች ነው ከታየቻችሁ። በነገራችን ላይ ወሬው እንደማይደብራችሁ ገምታለሁ። ለምን እያደረግን ያለነው እያወራንም አካባቢ እየጎበኘንም ነው። ልክ ከኔ ጋር walk እያደረጋችሁ እያወራን እንደሆነ መታዘብ ትችላላችሁ። ወጣ ያለ ነገር ነው እንዳልኳችሁ ቅድም ምንድን ነው እያደረኩ ያለሁት? ጉብኝትንና ይህንን ውይይቱን አብሮ ማስኬድ ነው። ጉብኝቱንና ውይይቱን አብረን ስናስኬድ እኔም እየጎበኘሁ walk እያደረግኩ ነው፣ እናንተም እየጎበኛችሁ ነው። ከዚያ ስለ ውይይቱ ደግሞ እየቀረበላችሁ ነው ማለት ነው። ስለ አብሮነትን እንዴት እናስቀጥላለን የሚለው ነገር ማለት ነው። ስለዚህ ፊልሞች አሉ ሩዋንዳ ላይ ምን ፊልም አያችሁ? ምን መጽሐፍ አነበባችሁ? ምን ታስባላችሁ? እነዚህን ነገሮች እንድታነሱልኝ እጠብቃለሁ ማለት ነው። ስለ እነዚህ ነገሮች እንድንወያይ እጠብቃለሁ። በአስተያየት መስጫው ላይ ጻፉልኝ። በነገራችን ላይ እኔ ጽፌ እኔ አስተያየት ሰጥቼ ምን ለውጥ ይመጣል፣ ምን አይነት አስተዋጽኦ ይኖረዋል እንዳንል መጀመሪያ የምንለወጠው እኛ ነን። እኛ ስንለወጥ በትምህርት ቤታችን፣ በመስሪያ ቤታችን፣ በቤተሰባችን አስተዋጽኦ እናደርጋለን። ይሄን ያልኩትን የአብሮነት ትምህርት ለሌሎች እንዲደርስ ማድረግ እንችላለን። እና ምን እንደምታስቡ በዚህ ጉዳይ ላይ ኢትዮጵያስ አደጋ ላይ ነች ወይ ብላችሁ ታስባላችሁ ወይ? ይሄ ችግር ኢትዮጵያ ውስጥ እንዳይመጣ ምን እናደርግ? የመከሰት አቅሙን በ percent እንዴት ታስቀምጡታላችሁ? ወይም አሁን ይህን ካያችሁ በኋላ ራስ ተነሳስታችሁ ይሆናል ለማንበብ። አንብባችሁ ምን ተረዳችሁ ስለ ሩዋንዳ? ስለ ታሪኳ ሊሆን ይችላል ወይ ስለ ሩዋንዳ ፖለቲካ ሊሆን ይችላል፣ ስለ ሕዝቡ አሰፋፈር ሊሆን ይችላል፣ ስለ ቅኝ ገዢዎቹ ሊሆን ይችላል። ምን አይነት ነገር እንደታዘባችሁ ትነግሩኛላችሁ ማለት ነው። ይሄን ስንወያይ እኔም ያላወቅኩትን እንዳውቅ እናንተም ደግሞ አዳዲስ ነገር እያገኛችሁ እንደምትሄዱ ተስፋ አደርጋለሁ። ስለዚህ እነዚያን ነገሮች ብንወያይበት ሩዋንዳን ስናውቃት የራሳችን ችግር ወደ ማስወገድ እንደምንመጣ አምናለሁ ማለት ነው። ስለዚህ ይሄን ነገር እንወያይበት። በቅርብ ቀን ከሳምንት ባላነሰ ጊዜ ውስጥ በዩቱብ ውይይቱን ይዤ እቀርባለሁ። እስከዚያ ቪዲዮ ለብዙ ሰው እንዲደርስ አድርጉ። የባለፈችዋንም ቪዲዮ እዩዋት። በ live streaming እመጣለሁ። Subscribe አድርጉ፣ comment አድርጉ፣ share አድርጉ። ከአሁን በፊት እንደተነጋገርነው ማለት ነው። አሁን ወደ መስሪያ ቤት ልገባ ነው። መስሪያ ቤት ግቢ ያው ከምቀርጽ ሳያስፈቅዱ መቅረጽ እንዳይሆን ወደ መጨረሻው እንገባለን ማለት ነው። አመሰግናለሁ። ለሁላችሁም መልካም የስራ ቀን፣ መልካም ውሎ።